ዛሬ የሌለን የደከመኝ በጣም።
ያልሄድንበት፣ ያልረገጥነው ሰፈር፣ ያላየነው የቤት የሚከራይ ቤት አይነት የለም። የሚጠራው ዋጋ ድሮ ለባለ ሶስት ለባለ ሁለት ምናምን የምትሰሙትን ዋጋ አሁን
ቤትና መኪና በጣም luxury ነው ኢትዮጵያ ውስጥ ማለት ነው።
luxury ነው።
ሁለት ሶስት ስራ በእኛ ሀገር አይነት ኢኮኖሚ ውስጥ ፈልጎ ማግኘት በራሱ ከባድ ነው።
ለምሳሌ ውጭ ሱፐር ማርኬቶች 24 ሰዓት ክፍት ናቸው፣ የነዳጅ ማደያዎች ምናምን ነገር አይደል? እንደዚህ አይነት ነገሮች ክፍት ቢሆኑ ሰዎች ሁለት ስራ ምናምን ነገር ሊሰሩ ይችላሉ።
እኔ ለምሳሌ ግቢ ስማር እየሰራሁ ነው። ከሁለተኛ ዓመት እስከ አራተኛ ዓመት መስተንግዶ እያስተናገድኩ ከ11 ሰዓት እስከ 5 ሰዓት ማታ እየሰራሁ ነው የተማርኩት።
በውጭ ሀገራት 18 ሰዓት ምናምን ይሰራል። እኛ ሀገር ሁለት ስራ ለመስራት አይደለም አንድ ስራ ለመስራት አንችልም።
Inflation ኑ በሚሮጥበት ፍጥነት የእኔ ደሞዝ ሮጦ የሚደርስበት አይመስልም።
አዎ።
አዎ እሱ
እሱ ከባድ ነው።
Honestly ማለት ነው።
ልክ ነው።
ደግሞ in fact inflation ሀብታሙን ሀብታም ያደርጋል፣ ድሃውን ወደ ታች ነው የሚያደርገው።
እና
እኔ የሚቆጨኝ ምን እንደሆነ ታውቃላችሁ? ከ5 ዓመት በፊት እንደው ቪትስ 8 እና 900 ሺህ ሳይገባ በ150 ሺህ እንደው መግዛት ብንችል እግዚአብሔር ያኔ የዛኔ።
መግዛት ይቻላል።
ከስራ በኋላ ዘወትር ቅዳሜ ከምሽቱ 2 ሰዓት ላይ በቃና።